ሀገር በቀል እውቀታችን ለዘመናዊ ትምህርት ማበርከት የሚችለው ብዙ ነገር አለው። ያንን ለዘመናዊ ትምህርት ምቹ አድርጎ ማምጣትና መስጠት በትምህርት ስርዓቱ ላይ ያለውን ክፍተት ይሞላል ማለት ነው።
በትምህርቱ ውጤታማ እንዲሆን፣ በኑሮ ውጤታማ እንዲሆን፣ በትዳሩ ውጤታማ እንዲሆን፣ በአጠቃላይ በሁለንተናዊ ማንነቱ ውጤታማ እንዲሆን በየግላችን እየሰራ ነው።
እስራኤል በየመን ጥቃት መፈጸሟ ተሰምቷል። በጋዛ ትልቅ ውድመት ያስከተለው የሊባኖሷን ቤሩት ያደቀቀው የእስራኤል ብርቱ ክንድ የየመኗን ሰንዓ ማስደንገጡም ነው የተሰማው። በተለያዩ የሀገሪቱ አካባቢዎች በደረሰው ጥቃት ሳቢያም ቢያንስ 9 ሰዎች መሞታቸውን የሀውቲ ድምፅ የሆኑ መገናኛ ብዙሃን ዘግበዋል።
ቢቢሲ ጋር በሶሪያ መጻኢ ዕድል ላይ ቆይታ ያደረጉት የሶሪያ አሸናፊ ቡድን መሪ መሐመድ አልሻራ አሸባሪ ናቸው ለሚሏቸው ሀገራት ምላሽን ሰጥተዋል።
የመጀመሪያው ዘይትና coolant ኦቹን check ማድረግ ነው። መኪናችን ውስጥ አምስት አይነት የፈሳሽ ሲጠቀም የመጀመሪያው የሞተር ዘይት። ስለዚህ የሞተር ዘይታችሁን በ dipstick ወይም ደግሞ ሊቤሎ አውጥታችሁ check ማድረግ ይኖርባችኋል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ይዘን ቀርበናል። ዜናዎችን በማቅረቡ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። አብራችሁኑ ነው። በቤተሰብ ትምህርትና ስነ ልቦና ላይ የሚሰሩ ሶስት የተለያዩ ድርጅቶች በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። ሀገር በቀል እውቀቶችን ከዘመናዊ ትምህርት ስርዓት ጋር አጣምሮ ማስሄድ የድርጅቶቹ ዓላማ መሆኑም ተገልጿል። በላይሁን ፍስሐ።
ፍኖት ማህበረሰባዊና ስነ ልቦናዊ የምክክር የበጎ አድራጎት ድርጅት፣ ምቹ ቤት መልቲሚዲያና ሁነት አዘጋጅ ድርጅት እንዲሁም እምርታ የምርምር ስልጠናና ማህበረሰብ ልማት ተቋም በጋራ መስራት የሚያስችላቸውን ስምምነት ፈጽመዋል። ሀገር በሁለንተናዊ መልኩ የላቀ ደረጃና እድገት ላይ ትደርስ ዘንድ የበርካታ ዘርፎችን አስተዋጽኦ ትሻለች። ጤናማ ቤተሰብና ትምህርት ደግሞ ግንባር ቀደምቶቹ ስለመሆናቸው በርካቶችን የሚያስማማ ሀቅ ነው። ታዲያ ጤናማ ቤተሰብ ለመገንባትም ሆነ መልካም ዜጋን የሚቀርጽ ትምህርትን ለዜጎች ለማዳረስ ከተናጠላዊ ሙከራዎች ባለፈ በህብረት የሚሰሩ ስራዎች ውጤታማነታቸው ከፍተኛ መሆኑ እሙን ነው። ከዚህ ጋር በተያያዘ በቤተሰብ ትምህርትና ስነ ልቦና ላይ ሲሰሩ የቆዩ ሶስት ድርጅቶች በተናጠል ሲሰሯቸው የነበሩትን ስራዎች የበለጠ ያሳድጋል፣ ለሀገርም የሚያበረክተው ሚና ጉልህ ይሆናል በሚል በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ዛሬ ፈጽመዋል። ድርጅቶቹ በጋራ የሚሰሩበትን እምርታ ሀቤት የተሰኘ ፕሮጀክትም ይፋ አድርገዋል።
የማህበረሰብ ልማት ለማምጣት አንድ ተቋም ብቻውን ወይም መንግስት ብቻውን የሚፈጥረው ነገር አይኖርም። ብዙ ተቋማት ተናበው መስራት መቻል አለባቸው። ጉዳዩ የብዙ ተቋማትም ስለሆነ ጉዳዩም ብዙ ስለሆነ ማለት ነው እና ይህን እንደ ማሳያ ነው እኛ አሁን የጀመርነው። ሶስት ተቋማት የጤና ላይ፣ ቤተሰብ ጤና ላይ የሚሰሩ፣ ልጆች ላይ የሚሰሩ፣ እንደገና ስነ ልቦና ላይ የሚሰሩ፣ እንደገና እኛ ደግሞ ትምህርት ላይ እንሰራለን። ሶስቱም ተቋማት collaborate አድርገው ሌሎችም ካሉ እንደዚሁ ይምጡ፣ በጋራ እንስራ። የዚህ ፕሮግራም ዓላማ በጋራ መስራት እንዳለብን ለማሳሰብ plus ደግሞ ትምህርት ላይ መስራት እንዳለብን፣ ነገን የተሻለ ማድረግ የሚቻለው ዛሬ ትምህርት ላይ ከሰራን ብቻ ነው። ትምህርት ላይ ካልሰራን ነገ የኛ አይደለም፣ የሆነ ታምራዊ ነገር አንጠብቅም ማለት ነው።
ምቹ ቤት ቤተሰብ ላይ ትኩረት አድርጎ ነው የሚሰራው እና ዋነኛው መሳሪያው ደግሞ መገናኛ ብዙኃን ነው። የሬዲዮ ቴሌቪዥን ፕሮግራሞችን፣ event ኦችን ስለሆነ የምናዘጋጀው ከሌሎቹ ድርጅቶች ጋር መጣመር አቋማችን ደግሞ የምንሰራቸው ስራዎች ተመሳሳይ ስለሆኑ በምን እንተጋገዛለን በሚል ነው እና ምቹ ቤት የራሱን የሆነ ስራዎች ይዞ ነው ወደ ሁለቱ ተቋማት እምርታና ፍኖት የሄደው። ፍኖትም እምርታም የሚሰሯቸው ሀገር በቀል እውቀት ላይ ትኩረት አድርገው፣ እምርታ ወደ ትምህርቱ ያዘነበለ ነው። ትምህርት ላይ፣ ጥናት ላይ፣ ምርምር ላይ ነው የሚሰራው። ፍኖት ደግሞ የበጎ አድራጎት ማህበር ነው። የስነ ልቦናና የማማከር አገልግሎት ነው የሚሰራው። እኛ ደግሞ ቤተሰብ ላይ ትኩረት አድርገን የመገናኛ ብዙኃን ሚናን ነው የምንጫወተውና እነዚህ ሁለት ድርጅቶች የሚሰሯቸውን ስራዎች ከምቹ ቤት ስራዎች ጋር አጣምረን ወደ ሚዲያው እናመጣለን። በቀላሉ ማህበረሰባችን ላይ፣ ሀገራችን ላይ ለውጥ ማየት የምንፈልግባቸው ጉዳዮች ላይ በደንብ ተጠናክረን ለመስራት እድሉን ስለሚሰጠን ነው የዚህን የሶስትዮሽ ስምምነት የተፈራረምነው።
ተቋማቱ በጋራ በሚሰሩት ስራ ላይ ሀገር በቀል እውቀቶችን ከዘመናዊ ትምህርት ጋር አሰናስኖ መስጠትንና ጤናማ ቤተሰብ መገንባት ዋነኛ ዓላማቸው መሆኑንም ተናግረዋል።
ቤተሰብ ሁሉንም ያጠቃልለዋል ብዬ አስባለሁ። አሁን በቤተሰብ ስንል በቤተሰብ ውስጥ ምን አለ? ትዳር አለ። በቤተሰብ ውስጥ ምን አለ? የልጆች አስተዳደግ አለ። በቤተሰብ ውስጥ ምን አለ? ትምህርት አለ። ትምህርት ከየት ነው የሚጀምር? ከቤተሰብ ነው የሚጀምር። ከእናት ነው የሚጀምረው፣ ከአባት ነው የሚጀምረው። ከዛ ወደ ትምህርት ቤት ይሄዳሉ። መምህር ይረከባቸዋል።
ስለዚህ ዞሮ ዞሮ የምንሰራው ማህበረሰብ አቀፍ ስራ ነው የምንሰራው ማለት ነው።
የአገር በቀል እውቀታችን ለዘመናዊ ትምህርት ማበርከት የሚችለው ብዙ ነገር አለው። ያንን ለዘመናዊ ትምህርት ምቹ አድርጎ ማምጣትና መስጠት በትምህርት ስርዓቱ ላይ ያለውን ክፍተት ይሞላል ማለት ነው። ስለዚህ እዛ ላይ ለመስራት ነው ዋናው ዓላማችን። ሌላው ማህበረሰብ ስንል finance afford ማድረግ የሚችሉ፣ የማይችሉ፣ የገንዘብ እጥረት ችግር ያለባቸው ሰዎችንም ያካትታል። ለእነሱ መፍትሄ ማምጣት አለ። የ academic ድጋፍ ያስፈልጋቸዋል። የትምህርት ድጋፍ ያስፈልጋቸዋል።
እመርታ ሀቤት የተሰኘው ፕሮጀክት በዚህ ዓመትና በቀጣዩ ዓመት የሚሰራቸውን ስራዎች ለይቶ ወደ ስራ መግባቱንም የየድርጅቶቹ ኃላፊዎች ያስታወቁ ሲሆን የሚሰጣቸውን አገልግሎቶች ያለምንም አድሎ እንደሚሰጥም አክለው ገልጸዋል።
በየግላችን እንግዲህ በየድርጅታችን ቅድም እንዳልኩት ማንነትን መሰረት ያላደረገ ማንኛውም ሰው በትምህርቱ ውጤታማ እንዲሆን፣ በኑሮ ውጤታማ እንዲሆን፣ በትዳሩ ውጤታማ እንዲሆን፣ በአጠቃላይ በሁለንተናዊ ማንነቱ ውጤታማ እንዲሆን በየግላችን እየሰራ ነው። አሁን ደግሞ አንድ ስንሆን ከዚህም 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 ያለውን ኃይል ወደ አንድነት ስናመጣው ደግሞ የበለጠ ስራ እንሰራለን የሚል እምነት ነው ያለን።
አሁን ለያዝነው ዓመትና ለሚቀጥለው አጋማሽ ያወጣናቸው እቅዶች አሉ። ቤተሰብ ላይ የምንሰራቸው ፕሮግራሞች ይኖራሉ፣ ቴሌቪዥን ፕሮግራሞች ይኖራሉ፣ አውደ ርዕዮች ይኖራሉ፣ ጥናትና ምርምሮች ይኖራሉ። እነሱን ደግሞ ወደ መገናኛ ብዙኃን የማምጣት ነገር አለና እነዚህን ነው በአጭር ጊዜ ያቀድናቸው። እነዚህን ስራዎች ደግሞ አንድ በአንድ እየተገበርን ወደ ማህበረሰቡ፣ ወደ ተመልካቾቻችንና አድማጮቻችን እንዲሁም ደግሞ በአካል ወደምናገኛቸው ወላጆችና ተማሪዎች የምናወርደው ነገር ነው የሚሆነው።
ከሐማስ ጋር ጦርነት ውስጥ ከገባች 14 ወራትን ያስቆጠረችው እስራኤል በየመን ጥቃት መፈጸሟ ተሰምቷል። በጥቃቱ 9 ሰዎች መገደላቸው የተገለጸ ሲሆን የሀውቲ አማጽያን ወታደራዊ አቅም የጥቃቱ ኢላማ መሆኑ ተነግሯል። በዝርዝር ልንመለከተው ወደናል። በሐማስ ጥቃት የተነሳ የተቀሰቀሰው የመካከለኛው ምስራቅ ቀጣና ጦርነት እጁን እያሰፋ የመንን ጎብኝቷል። በኢራን የሚመራውና የቀጣናውን ኃይሎች የያዘው የ Axis of Resistance ስብስብ አባል መሆኑን የሚገልጸው ሀውቲ ተደጋጋሚ ጥቃት አድርሶብኛል ያለችው እስራኤል በየመን ጥቃት መፈጸሟ ተሰምቷል። በጋዛ ትልቅ ውድመት ያስከተለው የሊባኖሷን ቤሩት ያደቀቀው የእስራኤል ብርቱ ክንድ የየመኗን ሰንዓ ማስደንገጡም ነው የተሰማው። በተለያዩ የሀገሪቱ አካባቢዎች በደረሰው ጥቃት ሳቢያም ቢያንስ 9 ሰዎች መሞታቸውን የሀውቲ ድምፅ የሆኑ መገናኛ ብዙሃን ዘግበዋል። በአውሮፓውያኑ 2011 የአረቡን ዓለም ካናወጠው የጸደይ አብዮት ወዲህ የፈንጂ ድምፅ ሳትሰማ የማትከርመው የአፍሪካ ጎረቤት የመን ከወደብ እስከ መዲናዋ ሰንዓ ድረስ ያስተናገደችው የአሁኑ ጥቃት ሀውቲ ትላንት ረቡዕ እስራኤልን በሚሳኤል ማጥቃቱን ተከትሎ የተፈጸመ እንደሆነ ተነግሯል። በእርግጥም ሀውቲዎች ከሐማስ ጋር ወግነው እስራኤል ላይ ጥቃት ማድረስ ከጀመሩ 14 ወራትን አስቆጥረዋል። ባለፉት 14 ወራት ሀውቲዎች በመቶዎች የሚቆጠሩ የሚሳኤልና የድሮን ጥቃቶችን አድርሰውብናል ሲሉ የተደመጡት የእስራኤል መከላከያ ኃይል ቃል አቀባይ ዳንኤል ሃጋሪ ለእነዚህ ጥቃቶች ምላሽ መስጠት አስፈላጊ ሆኖ መገኘቱን ነው የተናገሩት። በየመን ኢላማቸውን የጠበቁ ጥቃቶችን ፈጽመናል፣ እስራኤል ዜጎቿን ለመጠበቅ ማድረግ ያለባትን ሁሉ ታደርጋለች ሲሉም ቃል አቀባዩ ተናግረዋል።
Today, the IDF conducted precise strikes.
የእስራኤል መከላከያ ኃይል ኢላማቸውን የጠበቁ ጥቃቶችን ፈጽሟል። የሁቲ ወታደራዊ ኢላማዎች፣ ወደቦችና ከሰንዓ የሚገኙ የኃይል መሠረተ ልማቶች በጥቃቱ ኢላማ ውስጥ ገብተዋል። እነዚህን ኢላማዎች ሁቲዎች ጥቃቶችን ለመፈጸም ሲጠቀሙባቸው ነበር። እስራኤል ግዛቷንና ዜጎቿን ከሁቲዎች ጥቃት ለመጠበቅ አታመነታም።
Israel will not hesitate to act in order to defend itself and its citizens from the Houthis' attacks.
ሀውቲ ከእስራኤል በተጨማሪም በሌሎች ሀገራትና ንብረቶች ላይ ጥቃት እየፈጸመ ነው ያሉት ዳንኤል ሃጋሪ ቀይ ባህርን መንሳፈፊያቸው ባደረጉ መርከቦች ላይ እየደረሱ ያሉ ጥቃቶችን ሀውቲ የሚፈጽማቸው ስለመሆኑ ሳይታለም የተፈታ ጉዳይ ነው ብለዋል። ከዚህ ሁሉ የሀውቲ የሽብር ተግባር ጀርባ ኢራን አለች ሲሉም ነው ቃል አቀባዩ የጠቆሙት። ለእስራኤል ስጋት የሆኑ ኃይሎችን በሙሉ አፍንጫቸውን እያልን ነው። ሀውቲ ጥቃቶችን ለማድረስ የሚጠቀምባቸውን መሰረተ ልማቶች ዶግ አመድ አድርገናል። የቀጠናውን ሰላም የሚረብሹ ኃይሎችን በሙሉ መቅጣታችንን እንቀጥላለን ሲሉም ቃል አቀባዩ ጠንካራ መልእክታቸውን አስተላልፈዋል። ከሐማስና ሂዝቦላ ጋር ሲነጻጸር ሀውቲ በእስራኤል ላይ ያደረሰው ጥቃት እዚህ ግባ የሚባል አይደለም። ከአንድ ዓመት ለሚበልጥ ጊዜ ወደ እስራኤል በየቀኑ የተኮሱት ሐማስና ሂዝቦላህ በሺዎች የሚቆጠሩ ጥቃቶችን አድርሰው የሰዎች ሕይወትና ንብረት ላይ ጉዳት አስከትለዋል።
የሀውቲዎች ጥቃት ግን በእስራኤል ግዛት ውስጥ ካደረሰው ጉዳት ይልቅ ጥቃት የሚያደርስበት የቀይ ባህር ቀጠና ለእስራኤልና ለወዳጆቿ እንዳይመች በማድረጉ በኩል የተሳካለት ስለመሆኑ ነው የሚነገረው። እየደረሱ በሚገኙ የባህር ላይ ጥቃቶች የተነሳ ከእስራኤል ጋር በቀጥታም ይሁን በተዘዋዋሪ ግንኙነት ያላቸው መርከቦች ሀውቲ የጥቃቱ መዳረሻ ባደረገው ቀይ ባህር ላይ ለማለፍ ወኔ ከድተዋቸዋል የሚለው የአልጀዚራ ዘገባ እነዚህ መርከቦች የአህያ መዞሪያ ይሉት አይነት መንገድ እየተጠቀሙ መሆናቸውን አስነብቧል። ከሂዝቦላህ ጋር የተኩስ አቁም ስምምነት ውስጥ የገባችው፣ በሐማስ ላይ ብርቱ ድቆሳ እያደረገች ያለችው፣ ወደ ሶሪያም ዘልቃ ጥቅሜን አስከብራለሁ የምትለው እስራኤልም ታዲያ ይህ ጉዳይ ያሳስበኛል ስትል ነው 9 ሰዎች ተቀጥፈውበታል የተባለውን ጥቃት የፈጸመችው። የእስራኤል ባለስልጣናት መግለጫ በሰጡ ቁጥር ካፋቸው የማትለየው ኢራንም ሀውቲዎችን አይዞሽ የምትላቸው እሷ ናት በሚል በተደጋጋሚ ትወቀሳለች። ካለቃቸው ጆ ባይደን ጋር ስልጣናቸውን ለማስረከብ የአንድ ወር ጊዜ የቀራቸው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል የቴህራንን አጋሮች ማውደም ችላለች ሲሉ ተደምጠዋል። ሐማስና ሂዝቦላህ ከባድ ጉዳት ደርሶባቸዋል፣ ራሷ ኢራንም ብትሆን በእስራኤል ቅስም ሰባሪ ጥቃት ደርሶባታል የሚሉት ሚኒስትሩ ኢራን ሌሎች ጉዳዮችን ትታ ራሷ ላይ ብታተኩር ይሻላል ባይ ሆነዋል። ኢራን የቀጠናውን ውጥንቅጥ ትታ የራሷን ኢኮኖሚ ብታዳብር ይሻላል የሚሉት እኚህ ሰው ይህንን የምታደርግ ከሆነ ከኒውክሌር ጋር የተያያዙ ድርድሮች ሊቀጥሉ የሚችሉበት እድል እንደሚኖር ጠቁመዋል። የሶሪያ መንግስት በቀጣይ ለዓለም ስጋት እንደማይሆን የኤችቲኤስ መሪ ተናግረዋል። መሪው ከቢቢሲ ጋር በነበራቸው ቆይታ በሶሪያ ሁሉም ሕዝብ ተጠቃሚ ይሆናል ብለዋል። በምዕራቡ ዓለም የተጣሉ ማዕቀቦች እንዲነሱም ጠይቀዋል። ወንድማገኝ አበበ ተጨማሪ አለው።
ለ14 ዓመታት በሽር አልአሳድን የገዘገዙት፣ በ11 ቀናት መንግስታቸውን በተቀናጀ መብረቃዊ ጥቃት አፈር ያለበሱት የቀድሞ አማጽያን የአሁኖቹ የሶሪያ ገዢዎች ሶሪያን ወደፊት ለማሻገር ሜዳውም ፈረሱም በእጃቸው ይገኛል። በእርግጥ ለ14 ዓመታት ዜጎቿን የበተነች ሀገር፣ ኢኮኖሚዋን አፈር ያበላች፣ የምዕራቡና የምስራቁ መሳሪያ መሞከሪያ የነበረች ሀገር ታሪኳን ወደ ቀድሞ ለመመለስ ሁሉ ነገር ሜዳ እንደማይሆንላት እርግጥ ነው። ከቢቢሲ ጋር በበሽር አልአሳድ ቤተ መንግስት ውስጥ ቆይታ ያደረጉት የሀያት ታህሪር አልሻም መሪ መሐመድ አልሻራ ሳውዲ አረቢያና የእስራኤል የተላዘበ ስምምነት፣ የዮርዳኖስና የባህሬን የሰላም ስምምነት በመካከለኛው ምስራቅ የምዕራቡን ሀገራት ፍላጎት አሸናፊ ያደረገ መስሏል። የበሽር አልአሳድ መንግስት ደጋፊ የነበረችው ኢራን በሂዝቦላና በቀጠናው የሚንቀሳቀሱ አማጽያን ቡድኖችን ደግፋ በመካከለኛው ምስራቅ ከአሜሪካ ጋር ሁነኛ አጋር ከሆነችው ሳውዲ አረቢያ ጋር ትከሻ ለትከሻ ስትለካካ ቆይታለች። ለዘመናት በቤተሰብ ስልጣን በሶሪያውያን ጫንቃ ላይ ስልጣናቸውን ሲያሰፉና ሲያዙ የነበሩት በሽር አልአሳድ ከሶሪያ በሩሲያ ጦር ተራዳኢነት ከኮበለሉ በኋላ በአሁኑ ወቅት በሶሪያ የሚገኘው ጠንካራው ሀያት ታህሪር አልሻም HTS እጅ ስልጣን ገብቷል። ከዚህ በኋላ የሶሪያ ዕጣ ፋንታ ምን ይሆናል ተብሎ ሲጠበቅ የበዛ መላምቶች ከዚህም ከዚያም እየተሰሙ ይገኛሉ። በአሜሪካ፣ እንግሊዝ፣ አውሮፓ ህብረትና የመንግስታቱ ድርጅት እንዲሁም በሌሎች ሀገራት ሽብርተኛ ተብሎ የተፈረጀው የአማጺ ቡድን በሶሪያ አዲስ አስተዳደር፣ አዲስ ህገ መንግስት ወደ ስራ ለማስገባት እየሰራም ይገኛል። ከቢቢሲ ጋር በሶሪያ መጻኢ ዕድል ላይ ቆይታ ያደረጉት የሶሪያ አሸናፊ ቡድን መሪ መሐመድ አልሻራ አሸባሪ ናቸው ለሚሏቸው ሀገራት ምላሽን ሰጥተዋል።
እሱ የፖለቲካ ልዩነት ነው። ምንም አይነት ወንጀል ባልሰራንበት ላለፉት 14 ዓመታት አሸባሪ ተብለን ተፈርጀናል። እኛ አሸባሪዎች አይደለንም። በሲቪል ሰዎች ላይና በሰዎች ንብረት ላይ ጉዳት አድርሰን አናውቅም። አንዳንድ ሀገራት በዚህ ጉዳይ ላይ ይጨነቃሉ። ይህ አግባብ አይደለም። አሁን ማዕቀቦች መነሳት አለባቸው። ሁሉም ማዕቀቦች ኢላማ ያደረጉት የአልአሳድ መንግስትን ነው። እነዚህ መነሳት አለባቸው። ተበዳዩና ጨቋኙ በተመሳሳይ አይን መታየት የለባቸውም።
መንግስታዊ ተቋማት ስራ ለመጀመር በሚዳክሩባት ሶሪያ የበሽር አልአሳድ መንግስት ከተገረሰሰ በኋላ በሸዋርማቸው የሚታወቁ ካፍቴሪያዎች፣ የባንክና የመሰረታዊ አገልግሎት ሰጪ ተቋማት በደማስቆ መከፈት ጀምሯል። ለሳምንታት ስራ ቆሞ የነበረው ኤር ሶሪያ የተሰኘው አየር መንገድም ስራን ጀምሯል። ህይወት በሶሪያ አዲስ በሚባል ሁኔታ ቢጀምርም ስልጣን የያዘው ቡድን እውነት ለሶሪያውያኑ የተባለውን ነጻነት ሊሰጥ ይችላል ወይ ተብለው ከቢቢሲ ለተጠየቁት ጊዜያዊ መሪው አዎ ህዝቡ ተጠቃሚ ይሆናል፣ አናሳ የሚባሉ የማህበረሰብ ክፍሎችም ተጠቃሚ እንደሚሆኑ ተናግረዋል።
The Syrian population has lived together for thousands of years.
የሶሪያ ህዝብ ለብዙ ሺህ ዓመታት አብሮ የኖረ ህዝብ ነው። ከሁሉም ዜጎች ጋር ውይይትና ምክክር እናደርጋለን። ሁሉም ሰው በዚህ ውስጥ ውክልና ይኖረዋል። በመጣው አብዮት ተሳታፊም ተጠቃሚም ይሆናሉ። በሶሪያና በታሊባን መካከል ብዙ የተለያዩ ነገሮች አሉ። በዛው ልክ የምናስተዳድርበት መንገድም ይለያያል። በአፍጋን የተለያዩ ቡድኖች አሉ። በሶሪያ ግን ያለው ሁኔታ ከዚህ የተለየ ነው። የሶሪያ መንግስትና አገዛዝ ከሶሪያ ባህልና ታሪክ ጋር በተጣጣመ መልኩ ለማስተዳደር ይጥራል።
ባት ሂደት ውስጥ ሚናቸው ምን ሊመስል ይችላል የሚለው ጉዳይ አሁንም ተጠባቂ ሆኗል። በታላላቅ ቅዱሳት መጽሐፍ ሳይቀር ስሟ ብዙ ቦታ የሚጠራው ሶሪያ የቀደምት ስልጣኔ አሻራዎቿ ላይ የደረሱትን ጉዳቶች ጠግና ዳግም ሀገር ለመሆን በምዕራቡ ዓለም የተጣለባትን የማዕቀብ ዕዳ ከጫንቋ ላይ ሊነሳላት እንደሚገባም ምሁራን እየተናገሩ ይገኛሉ። በእንቅርት ላይ ጆሮ ደግፍ እንዲሉ በሶሪያ ቅርብ ርቀት ላይ ለደህንነቴ ማስተማመኛ እስኪገኝ ድረስ በሶሪያ ያሉ ሞት ደጋሾቼን እስካላጠፋው ድረስ እረፍት የለኝም ያለችው እስራኤል ዛሬም በሶሪያ የአየር ክልል ላይ እየናኘች ትገኛለች።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የህግ ባለሙያዎች ለሰብአዊ መብቶች በድጋሚ መታገዱ ተሰማ። ድርጅቱ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ተጥሎበት የነበረው እገዳ ከተነሳ ከጥቂት ቀናት በኋላ በድጋሚ እግድ እንደተላለፈበት ተገልጿል። የህግ ባለሙያዎች ለሰብአዊ መብቶች ዋና ዳይሬክተር አቶ አምሃ መኮንን በድጋሚ የደረሳቸው የእግድ ደብዳቤ እግዱ ሲነሳ ማሻሻያ አድርጉ በተባለው መሰረት ማሻሻያ አላደረጋችሁም የሚል ይዘት ያለው መሆኑን ገልጸዋል። ዋና ዳይሬክተሩ አክለውም በቅጡ ስራ ሳንጀምር በድጋሚ እግድ ተጥሎብናል፣ ይህ አግባብ አይደለም ሲሉ ተቃውሟቸውን ገልጸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዳይሬክተር ፋሲካው ሞላ ድርጅቶቹ የታገዱበትን ምክንያት በተመለከተ በቅርቡ መግለጫ እንደሚሰጡ ለጣቢያችን የገለጹ ሲሆን ተጨማሪ ዝርዝር መረጃ ከመስጠት ግን ተቆጥበዋል። ከህግ ባለሙያዎች ለሰብአዊ መብቶች በተጨማሪም የመብቶችና ዲሞክራሲ እድገት ማዕከል ካርድ ከሰሞኑ በድጋሚ እግድ እንደተጣለበት መነገሩ ይታወሳል። ለገበያ ከሚቀርብ የጨው ምርት 24% ያህሉ በቂ የሆነ የአዮዲን ይዘት የለውም ተባለ። በኢትዮጵያ በገበያ ላይ የሚቀርቡ ሁሉም የጨው ምርቶች የአዮዲን ንጥረ ነገርን በአስገዳጅነት እንዲይዙ መደረጉ የሚታወቅ ሲሆን በተለያዩ የክልልና የፌዴራል ተቆጣጣሪ ተቋማት ቁጥጥር እየተደረገበት ይገኛል። ይሁን እንጂ ለገበያ ከሚቀርብ የጨው ምርት መካከል 24% ያህሉ መኖር ካለበት የአዮዲን መጠን በታች የያዘ መሆኑን ጤና ሚኒስቴር አስታውቋል። በዓለም አቀፍና ሀገራዊ የጤና ተቋማት የተቀመጠውን የጨው፣ ስኳር እንዲሁም የስርዓተ ምግብ አጠቃቀም ደረጃን አለመከተል ተላላፊ ላልሆኑ በሽታዎች ያለውን ተጋላጭነት በአሳሳቢ ሁኔታ እየጨመረ መምጣቱም ተነግሯል። ለስርዓተ ምግብ ያለው ማህበረሰባዊ ግንዛቤ አነስተኛ መሆኑም የተገለጸ ሲሆን አምራች የማህበረሰብ ክፍልን ለመፍጠር ጤናማ የሆነ የአመጋገብ ስርዓትንና የአኗኗር ዘይቤን መከተል እንደሚገባም ጤና ሚኒስቴር አሳስቧል። እናት ባንክ ለእናቴ በተሰኘ ርዕስ ለሁለተኛ ጊዜ የስነ ጽሁፍ ውድድር ማዘጋጀቱን ገለጸ። ባንኩ ለሁለተኛ ጊዜ ባዘጋጀው ውድድር ተወዳዳሪዎች ስለ ወላጅ ወይም አሳዳጊ እናታቸው ያዘጋጁትን የስነ ጽሁፍ ውጤት በዝርው ጽሁፍ፣ በድምፅ እንዲሁም በተንቀሳቃሽ ምስል መላክ እንደሚችሉ አስታውቋል። የባንኩ ምክትል ፕሬዚዳንት ገነት አጎስ ተወዳዳሪዎች ስለ እናታቸው ያላቸውን ክብርና ፍቅር መግለጽ እንደሚችሉ ተናግረዋል። ባንኩ የዓመቱ ድንቅ እናት በሚል ዘርፍ የእውነተኛና ድንቅ እናቶችን ታሪክ አወዳድሮ እንደሚሸልምም ገልጿል። በሁለቱም ዘርፍ የሚወዳደሩ ተወዳዳሪዎች ከ10 ደቂቃ ባልበለጠ ድምፅ፣ ተንቀሳቃሽ ምስል ወይም በኮምፒውተር በተጻፈ ከ3 ባልበለጠ ገጽ በአካባቢያቸው በሚገኙ ቅርንጫፎች ወይም በሌሎች የባንኩ አድራሻዎች ከታህሳስ 14 እስከ ጥር 14 ቀን ድረስ መላክ እንደሚችሉ ተመላክቷል። በዲሞክራሲያዊ ኮንጎ ሪፐብሊክ ምስራቃዊ ክፍል የሚኖሩ ገበሬዎች በተባበሩት መንግስታት ሰላም አስከባሪ ኃይል ጥበቃ እየተደረገላቸው መሆኑ ተሰማ። በሀገሪቱ አማጺዎችና ራሳቸውን ለመከላከል በታጠቁ ኃይሎች መካከል ለዓመታት የዘለቀ ቀውስ በመፈጠሩ ሰላም አስከባሪ ኃይሉ ጥበቃ እያደረገ እንደሆነ ተነግሯል። የአካባቢው ነዋሪዎች እንደሚሉት በእርሻ ስራ ላይ በሚውልበት አካባቢ በስፍራው የተሰማራው የሰላም አስከባሪ ኃይል ከታጠቁ ኃይሎች ጥቃት እየጠበቃቸው ነው። ኤም 23 የተባለው አማጺ ቡድንና ሌሎች ቁጥራቸው የበዛ ታጣቂ ቡድኖች ከመንግስት ጋር ጠንካራ ትግል ሲያደርጉ 3 አስርት ዓመታት የተቆጠሩ ሲሆን ከ6 ሚሊዮን በላይ ሰዎች እንደተገደሉም የአልጀዚራ መረጃ ያሳያል። ላለፉት 15 ዓመታት በአካባቢው ቆይታ እያደረገ የሚገኘው የተባበሩት መንግስታት ኃይል የተፈለገውን ሰላም ሊያመጣ አልቻለም በሚል ወቀሳ የሚቀርብበት ነው። ሰሜን ኮሪያ ባሊስቲክ ሚሳኤሎችን በማምረት ለሩሲያ ልትሰጥ እንደምትችል ተናገረ። የሰሜን ኮሪያ የጦር መሳሪያ ቅሪቶች በዩክሬን የጦር ሜዳ ላይ መገኘታቸውን ተከትሎ ሰሜን ኮሪያ የኒውክሌር ጦር መሳሪያዎችን በማምረት ለሩሲያ ልትሰጥ እንደምትችል የዩናይትድ ኪንግደም አጥኚዎች ገልጸዋል። አጥኚዎቹ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደተናገሩት ሰሜን ኮሪያ ባሊስቲክ ሚሳኤሎችን በማምረት በጥቂት ወራት ውስጥ ለሩሲያ ልታቀርብ ትችላለች። ይህንን አስመልክቶ ስማቸው ያልተገለጸ የሰሜን ኮሪያ ባለስልጣን አሜሪካና አጋሮቿ በዩክሬን ያለውን ጦርነት እያራዘሙና በአውሮፓና በእስያ ያለውን የጸጥታ ሁኔታ እያባበሱት ነው በማለት መውቀሳቸውን አልጀዚራ ዘግቧል። የተሽከርካሪያችንን ደህንነት ማረጋገጥ ከአደጋ እንድንጠበቅ አይነተኛ ሚና ይጫወታል። የተሽከርካሪያችንን ደህንነት ከምንጠብቅባቸው ጉዳዮች መካከል ደግሞ ተሽከርካሪያችንን ከማስነሳታችን በፊት ማድረግ ያሉብንን አስፈላጊ ጥንቃቄዎች መከተል አንዱ ነው። እነዚህ ጥንቃቄዎች ምንድናቸው የሚለውን በተመለከተ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ጠዋት ላይ መኪናችሁን ከማስነሳታችሁ በፊት ማድረግ ያለባችሁን ጥንቃቄ እንዲሁም ካስነሳችሁ በኋላ check ማድረግ ያለባችሁን ነገሮች እንመለከታለን። የመጀመሪያው ዘይትና coolant ኦቹን check ማድረግ ነው። መኪናችን ውስጥ አምስት አይነት የፈሳሽ ሲጠቀም የመጀመሪያው የሞተር ዘይት። ስለዚህ የሞተር ዘይታችሁን በ dipstick ወይም ደግሞ ሊቤሎ አውጥታችሁ check ማድረግ ይኖርባችኋል። ሁለተኛው ደግሞ የ transmission ዘይት ወይም ደግሞ የ gearbox ዘይት ነው። ስለዚህ እሱንም አውጥታችሁ አንዳንድ መኪኖች ላይ በተለይ የቅርቦቹ ላይ check ማድረግ ትችላላችሁ። Check ካደረጋችሁ በኋላ እነሱን በየ60 ሺህ ኪሎ ሜትሩ ወይም ደግሞ እንደየ manufacturer ኡ ወይም ደግሞ እንደ መኪና አምራቹ የተለያየ ቁጥር ያስቀምጣሉ። በዛ ቁጥር እያያችሁ ማስተካከልና መቀየር ይኖርባችኋል። ሶስተኛው ደግሞ ምንድነው? Coolant ነው። መኪናውን ለማቀዝቀዝ የምንጠቀመው coolant አለ። ስለዚህ coolant ኡንም ፍሳሽ ካለ ወይም ደግሞ any እዛ ሞተሩ አካባቢ ያለ ነገር የፈሰሰ ነገር ካለ እሱንም check ማድረግ ይኖርባችኋል። Coolant ኡንም እንድትቀይሩት የሚያሳስቡት ከ2 እስከ 3 ዓመት ወይም ደግሞ ከ60 እስከ 80 ሺህ ኪሎ ሜትር ድረስ ነው። አራተኛው ደግሞ የምንጠቀመው ፈሳሽ ምንድን ነው? የፍሬን ዘይት ነው። ስለዚህ የፍሬን ዘይታችንንም check ማድረግ ይኖርብናል። አንደኛ ዞረን check ማድረግ ይኖርብናል። ፍሳሽ ካለ ወይም ደግሞ የተበጠሰ መስመሩ ላይ ካለ እሱንም check ማድረግ ይኖርብናል። ሌላው ግን እዛው የሞተሩ አካባቢ ላይ ያለውን የፍሬን ዘይት ማስቀመጫውን check ማድረግ ይኖርብናል። ስለዚህ check አድርገን እነሱንም ከ60 እስከ 80 ሺህ ኪሎ ሜትር ድረስ መቀየር ይኖርብናል፣ እንደ መኪና አምራቹ manual ላይ እንዳስቀመጠው ማለት ነው። የመጨረሻው ደግሞ ውሃ የምንጨምረው ይኖራል። ይህም የሚጠቅመን ለምንድን ነው? የመስታወታችን ላይ የሚመጣውን ዝናብ፣ ጭቃ ለማስወገድ ስለሚረዳን ነው። ስለዚህ እነዚህን ፈሳሾች ወይም አምስቱን ነገሮች check ማድረግ ይኖርብናል ማለት ነው። ሌላው ደግሞ ጎማችንን check ማድረግ ይኖርብናል። ዞረን እያንዳንዱን ተንፍሷል አልተነፈሰም የሚለውን፣ አየር ጎሏል አልጎደለም የሚለውን ዞረን ማየት ይኖርብናል ማለት ነው። ከዛ በኋላ ግን ሞተራችንን አስነስተን ደግሞ ሞተር ከተነሳ በኋላ ምናልባት ፍሳሽ ካለ ሞተሩ ሲነሳ ሞተሩ አካባቢ እንዲሁም ደግሞ ዞረን ከስርም ዝቅ ብለን ማየት ይኖርብናል ማለት ነው። ሌላው ደግሞ ሞተሩ ከተነሳ በኋላ የመኪናው ድምፅ በፊት ከምናውቀው ከተቀየረም እሱን check ማድረግ ይኖርብናል። ግን አሁን ላይ በተለይ አዳዲስ መኪኖች ላይ የምናገኘው ነገር አብዛኛው ነገር ወይም ደግሞ ችግር ካለ በሰማያዊ፣ በ orange color ወይም ደግሞ በብርቱካናማ color እና በጣም ደግሞ ችግር ካለ በቀይ ምልክት ያሳየናል። ስለዚህ dashboard ኣችን ላይ ያሉትን ምልክቶች እያየን መኪናችን ጤናማ ነው አይደለም የሚለውን ማወቅ እንችላለን ማለት ነው። አመሰግናለሁ።
ሪህ ከቅርብ ጊዜ ወዲህ ዓለማችን ላይ በከፍተኛ ሁኔታ እየጨመረ የሚገኝ በሽታ ነው። ብዙውን ጊዜ በአዋቂዎች ላይ የሚከሰት በሽታም ነው። የሰውነታችንን መገጣጠሚያ ክፍልም ያጠቃል። የጤና ባለሙያው ስለ ሪህ በሽታና የመከላከያ መንገዶቹ ተከታዩን አዘጋጅቷል።
በዛሬው ጤና አዳም ዳሰሳችን በተለምዶ ሪህ በሕክምናው አጠራር ደግሞ gout ብለን ስለምንጠራው በሽታ አንዳንድ መረጃዎች እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። በሪህ ህመም ከቅርብ ጊዜ በኋላ በዓለማችን ላይ በከፍተኛ ሁኔታ እየጨመረ የሚገኝ የበሽታ አይነት ሲሆን በብዛት የሰውነታችንን መገጣጠሚያ ክፍል ያጠቃል። ይህ ብዙውን ጊዜ በአዋቂዎች ላይ የሚከሰት በሽታ ሲሆን ህጻናት ላይም ብዙም አይደለም። በተጨማሪ ወንዶች ከሴቶች ይልቅ ለዚህ በሽታ ተጋላጭነታቸው እንደሚጨምር ብዙ ጥናቶች ያሳዩናል። እንግዲህ ለመግቢያ ያህል ይህን ካልን ሪህ gout ምንድን ነው ብሎ መጠየቅ ተገቢ ነው። ሪህ ወይም gout ማለት በአንድ ሰው የሰውነት ክፍል ውስጥ የሚገኘው uric acid ብለን የምንጠራው ንጥረ ነገር ከመጠን በላይ ከፍ ሲል ነው። ይህም ከ6.8 በላይ ሲሆን ማለት ነው። ይህ ንጥረ ነገር በሰውነታችን ውስጥ ከሚፈለገው በላይ ከፍ በሚልበት ወቅት በተለያዩ የሰውነታችን ክፍሎች ላይ በመከማቸት ህመምን፣ እብጠትን፣ ከፍ ሲልም ማንቀሳቀስ አለመቻልን ያስከትላል። እንግዲህ ስለዚህ በሽታ ምንነት ባጭሩ ይህንን ካልን ለዚህ በሽታ እነማን ናቸው ተጋላጮች ብለን መጠየቅ ተገቢ ነው። ተጋላጭነትን የሚጨምሩ ነገሮች ወይም መንስኤዎች የዓለም አቀፉ የጤና ማህበር መንስኤ ይሆናሉ ብሎ ያጠቃልላቸውን በሁለት እንከፍላቸዋለን። እነዚህም መከላከል ወይም ማስተካከል የማይቻሉ ሲሆኑ እድሜ፣ ጾታና ዘር በዚህ መደብ ውስጥ ይካተታሉ። መከላከል ወይም ደግሞ ማስተካከል የሚቻሉ ደግሞ መጠጥ፣ የሰውነት ውፍረት፣ የአመጋገብ ዘይቤና ከፍተኛ የሆነ የስብ ክምችት በብዙዎቹ በትንሹ የሚጠቀሱ ናቸው። እንግዲህ ከላይ የተጠቀሱት ተጋላጭነት ያላቸው ማንኛውም የማህበረሰባችን ክፍል በሪህ በሽታ ሊያዙ ይችላሉ ማለት ነው። ከሆነም ምልክቶቹ ምንድን ናቸው ብለው መጠየቃችን ያው አይቀሬ ነው፣ ተገቢም ነው። ከነሱም ውስጥ አብዛኛውን ጊዜ አንደኛውን የታችኛውን እግር መገጣጠሚያ 80% በላይ በሚባል ደረጃ የአውራ ጣትንና ጉልበትን የሚያጠቃ ሲሆን እሱን ተከትሎ የሚመጣ አጣዳፊና ከፍተኛ የሆነ ህመም፣ እብጠት እንዲሁም መቅላት፣ ማንቀሳቀስ አለመቻል ከነዚህ ውስጥ ሊሆን ይችላል። ከሌሎቹ ተመሳሳይ በሽታዎች የሚለየው ግን ማታ ላይ የሚከሰት ሲሆን ነገር ግን የሪህ ምልክቶች ከላይ ጠቀስናቸው ብቻ ናቸው ማለት አይደለም። ይልቁንም የሪህ ህመም እምብዛም ባይሆንም ማንኛውንም የሰውነት መገጣጠሚያ ሊያጠቃ ይችላል። ይህ በእንዲህ እንዳለ አንዳንድ የዕለት ከዕለት ድርጊቶችና የኑሮ ዘይቤዎች ከላይ የጠቀስናቸው ምልክቶች ሊቀሰቅሱ ይችላሉ። ለምሳሌ ቅባት የበዛበት ምግብ መመገብ፣ አልኮል አዘውትሮ መጠጣትና ለመገጣጠሚያ ጉዳቶች የሚዳርጉ የስራ መስኮች ላይ መሰማራት ሪህ በሽታ ባለባቸው ሰዎች ላይ ምልክቶቹ እንዲቀሰቀሱ ይችላሉ። ለዚህም ነው ማንኛውም የህብረተሰባችን ክፍል ከላይ የጠቀስናቸው ተጋላጭነት አለኝ ብሎ ካሰበና የመገጣጠሚያ ህመም ካጋጠመው በአቅራቢያው ወደሚገኝ የጤና ማዕከል በመሄድ አስፈላጊውን ምርመራና ክትትል ማግኘት አለበት። ይህም መገጣጠሚያዎች፣ እጆች፣ እግሮች ላይ ሊደርስ ከሚችሉ መጣመሞች እና አለመታዘዝ ይህንም ተከትለው ከሚመጡ የዕለት ከዕለት እንቅስቃሴ መገታትና አላስፈላጊ ላልሆኑ ኢኮኖሚያዊ፣ ማህበራዊና አካላዊ ችግሮች እንዳንዳረግ ይረዳናል። እንግዲህ ስለ ሪህ በሽታ ምንነት፣ ተጋላጭነትና ምልክቶቹን በጥቂት ይህን ካልን ስለ ሕክምና አንዳንድ ነገሮችን እንበላችሁ። አንድ ሰው የሪህ ህመም እንዳለበት በተለያዩ መንገዶች ካረጋገጠ በኋላ ዋና ቀጣዩ ስራ የሚሆነው በደም ውስጥ ያለውን የ uric acid መቆጣጠር ነው። በተጨማሪና በዋናነት ግን ምልክቶቹን ሊቀሰቅሱ ከሚችሉ ነገሮች መቆጠብ ነው። ነገር ግን አንድ የሪህ ህመምተኛ ምልክቶቹ ካሳየ በዋናነት ህመሙን የማስታገስ ህክምና የሚሰጥ ሲሆን ብዙውን ጊዜ nonsteroidal anti-inflammatory drugs ወይም ደግሞ ስቴሮይድ በሚባሉ የህክምና መድኃኒት አይነቶች ይከናወናሉ። በበለጠ ግን ከዚህም ሌላ ህክምና ሊያስፈልግ ስለሚችል ወደ ተገቢው ህክምና ማዕከል በመሄድ ህክምና ማግኘት ያስፈልጋል። ከኛ ጋር ስለነበራችሁ እናመሰግናለን።